በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘወርሃ ሚያዝያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። በእውነት ልመናውና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁንና በሚያዝያ 22 ቀን የሚነበብ ወይም የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ልጅ የሌለው ጠላቶች ሁሉ የተገዙለት በምድር ላይ የነገሰ እስክንድር የሚባል አንድ ንጉሥ ነበረም። ብዙ ዘመን ነግሶ ሕይወቱ አለፈና ከእርሱ በኋላ በጥሊሞስና አንጢያኮስ፣ አፋፊያሞስና ደማጥሪያኖስ፣ ኖናውያን የተባሉ አሽከሮቹ ነገሱም። አንጢያኮስ ግን የነቢያትን ደም ያፈሰሰና የእስራኤልን ልጆች ማራኪ ነበር። እነሱም ፍጥረቱ እንደ ወይራና እንደ ብረት ጠንካራ የሆነ እስላም እንደ ጌታቸው እንደ እስክንድር የጽርን አገር ለአራት ተከፋፍለው ተሹመውባት ነበር። እነሱም ከሱ ይልቅ በበለጠ ጠንክረው ያሰቡትን ሁሉ ይሰሩ ነበር። ከዕለታት በአንድ ቀን እነዚሁ ስማቸውን አስቀድሞ የጠራናቸው አራቱ ነገሥታት ኢየሩሳሌምን ለማጥፋት ሕዝቦቿንም ይማርኩ ዘንድ ተማከሩም። ከዚህ በኋላ በጽር ውስጥ ያሉትን ጠንካሮች የሆኑትን ጎልማሶችና ሕዝቧንም ሁሉ ማረሻቸውንና ማጨጃቸውን መጥረቢያቸውንና ድጁናቸውን ቢሏቸውንም ሳይቀር ለጦር መሳሪያ ሰይፍ፣ ጦርና ጎራዴ እንዲያሰሯቸው አዘዙም። ይህን ሰርተው ካዘጋጁ በኋላ ወደ ባቢሎን ንጉሥ በጦርነቱ ይተባበራቸው ዘንድ መልእክተኛ ላኩም። እሱም መልእክታቸውን በደስታ ተቀበለም። እነሱም በተማከሩበት መሠረት ጨለማ ለብሰው በማስደንገጥ ሩጠው በማይደክሙ ግሩማን በሆኑ ፈረሶች በሰረገላ ተቀምጠው አንድነት ሄዱም። ከዚህ በኋላ ኢየሩሳሌምን በሰራዊት ኃይል ከበቡና በእሳት አቃጠሏት፣ በጦርና በሰይፍም ወጓት። ነቢያቶቿ በሰይፍ በጦር ተገደሉ። የጽዮን ደናግሎቿም ከክብር አነሱ። ሌዋውያኖቿ ወይም ካህናቶቿ ተማረኩም። በመንፈስ በትንቢት የተጻፉት 44ቱ የብሉይ መጻሕፍቶች ጠፉም። እኒያ አሕዛቦችም ኢየሩሳሌምን ካጠፏት በኋላ ወደ አገራቸው ተመለሱም። ከእሳት ቃጠሎ ተርፈው የተማረኩ መጻሕፍትም ቢኖሩ ፊደላቸውን በሀገራቸው ቋንቋ ለውጠው በጥቁር ቀለም ጽፈውት ነበር። የእግዚአብሔር የሕጉ መገኛ የምትሆን ወደ ጽላተ ሙሴ የመገኛዋን ዜና እንናገር ዘንድ ወደ ቀድሞ ዜና እንመለስ። ከዚህ በኋላ ሙሴ ጽላተ ጽዮንን ለመቀበል ጌታዬ አምላኬ ነፍሴን አትተዋት በማለት ወደ እግዚአብሔር እየጸለየ 40 ቀንና 40 ሌሊት ጾመም። ሙሴ እንዲህ ብሎ ጸለየም። ጊዜ ስሙ ዑራኤል የተባለ የእግዚአብሔር መልአክ ይህን በእግዚአብሔር እጅ በወርቅ ቀለም የተጻፈ ጽላት እንካመንበት ስገድበት ብሎም ሰጠው። አንዱ ጽላት የእግዚአብሔር የሕጉ ማደሪያ ሲሆን፣ አንዱ ደግሞ በእግዚአብሔር ፊት በምስዋው ቀኝ የሚኖር የሚካኤል ጽላት ነው። እኒህም በድንጋይ ሰሌዳ ላይ የተቀረጹ የእግዚአብሔር የሕጉ ቃላት ናቸው። የእግዚአብሔር መልአክ ይህን ተናግሮ ተሰወረም። ከብዙ ዓመታት በኋላ በዑራኤል ምስራች ነጋሪነት ስሙ ሱቱኤል የተባለ ወይም በረሃ ዕዝራ የመላእክት ተብሎ የተሰየመው ተወለደም። ኢየሩሳሌም በጽርና በባቢሎናውያን ጦርነት ምድረ በዳ ሆና በጠፋች ጊዜ ካህናቶቿና ነቢያቶቿ፣ የእስራኤል ልጆች ሊቃውንቶቿ፣ ሌዋውያኖቿ በተገደሉ ጊዜ፣ ደናግሎቿና ጎልማሶቿ በተማረኩ ጊዜ ይህ ዕዝራ ነበረም። እንዲሁም 44ቱ የኦሪትና የነቢያት መጻሕፍት በተቃጠሉና በተማረኩ ጊዜ ሽማግሎችና ሕፃናት፣ የእንስሳት ሁሉ መንጋ በየቦታቸው የነበሩት በአረማውያን ሰይፍና ጦር ፈጽሞ በጠፉ ጊዜ ይህ ዕዝራ ነበረም። ሱቱኤል የተባለ ዕዝራም ጽዮንን ባሏ እንደሞተባት በሴት አምሳል ስተክዝና ስታለቅስ በእግዚአብሔር ፈቃድ አገኛት። ያዘነችና የተከዘችውን ባያት ጊዜ እኛንስ በጽዮን ምክንያት ያገኘንን ለቅሶ አታይምን ሲል ዕዝራ አይቶ ተናገራት። መቅደሳችንን እንደፈረሰና ማለት ከእግዚአብሔር አገልግሎት እንዳንርቅ የታዘዝነው ትእዛዝ እንደተሻረም መመኪያችንም እንደወደቀና ምስጋናችን እንደተዘጋ አታይምን ሲል ዕዝራ አይቶ ተናገራት። የዓይናችን ብርሃን እንደጠፋና የእግዚአብሔር የሕጉ ማደሪያ ጽዮን እንደተማረከች አታይምን ሲል ዕዝራ አይቶ ተናገራት። ካህኖቻችን በእሳት እንደ ተቃጠሉና ሌዋውያኖቻችን እንደ ተማረኩ አታይምንም ሲል ዕዝራ አይቶ ተናገራት። ደናግሎቻችን እንደ ተገደሉና ደጋጎቹ ሰዎቻችን እንደ ተንገላቱ ጎልማሶቻችን እንዳለቀሱ አታይምን ሲል ዕዝራ አይቶ ተናገራት። የቅድስና መሳሪያችን የኃጢአት መስሪያ ሆነም፣ ምስክርነታችንም ረከሰም፣ ጌቶቻችንም ጎሰቆሉ ሲል ዕዝራ አይቶ ተናገራት። ከሁሉም ይልቅ ጽዮን ተዘጋች፣ በእሷ የነበረው ክብሯም ተገፈፈም፣ እኛም በጠላቶቻችን እጅ ተያዝን ሲል ዕዝራ አይቶ ተናገራት። ይህንን ሲነግራት እንዳይቀርባት ፈራም፣ ደነገጠም። በድንገት ፊቷ ከፀሐይ ይልቅ የበለጠ አብርቷልና። ዕዝራም ጽዮን እንደሆነች አወቀና ነቢያት በመንፈስ ቅዱስ እየተመሩ በትንቢት ያዩሽ ወይም የተነበዩልሽ አንቺ ነሽን አላት። እነሆ በደብረ ጽዮን ላይ ብርሃንን የሚገልጽ የእግዚአብሔር ቃል ይመጣል። ከዚህ በኋላ ዕዝራ ስለ ጽዮን መሰደድና መጎስቆል፣ ስለ ሕዝቧ መማረክና ስለ መጻሕፍቶቹ መጥፋት እያለቀሰ ወደ ፍርሃቱ ተመለሰ። ዕዝራ በምድረ በዳ ራፌድ መሪር የሆነ እምባውን እያፈሰሰና እያለቀሰም 40 ቀንና 40 ሌሊት ጾመም። ዕዝራ ጾሙን ከፈጸመ በኋላ የመላእክት አለቃ የሆነ የእግዚአብሔር መልእክተኛ ስሙ ዑራኤል የተባለ መልአክ የእሳት ጽዋ ይዞ ከሰማይ መጣና ይጠጣው ዘንድ ሰጠው። ዕዝራም እሳትህንስ እኔ ወደ አፌ ጨምረው ዘንድ ከቶ አይቻለኝም አለው። ያን ጊዜ መልአኩ የእግዚአብሔርን ትእዛዝ ከቶ ለማቃለል ትችላለህን? በማለት ገሠጸው። ያን ጊዜ ዕዝራ በፍርሃትና በመንቀጥቀጥ ጽዋ እሳቱን ጠጣም። ዕዝራም በመንፈስ ቅዱስ ሰከረና የእግዚአብሔርን ቃል በልቡናው እያገሳ ወይን እንዳሰከረው ሰው በጀርባው እንደ በቅሎ ተንከባለለም። ያን ጊዜ እግዚአብሔር የተሰወረውንና የተገለጠውን ምስጢር ገለጠለትና ከአፉ የሚወጣውን ቃል ይጽፉ ዘንድ ብዙ ጻፎችን እንዲያመጡለት በእጁ ጠቀሰም። ከዚያም 44 የሚሆኑ የመጻሕፍት መምህራን ተሰብስበው መጡ። ማኅሌታይ የሚሆን ዕዝራ ሱቱኤልም በመካከላቸው ተቀመጠና 24ቱ መጻሕፍተ ኦሪትን የሚጽፉ በቀኙ፣ 20ውን የነቢያትን መጻሕፍትንና የእስራኤልን ትውልድ የሚገዙ ስለ እስራኤል ነገሥታት ታሪክ በየነገዳቸው የሚጽፉትን በግራ አስቀምጦ ያን ጊዜ ይናገር ጀመር። ዕዝራም የኦሪትንና የነቢያትን መጻሕፍት ሁሉ በአገሩ ቋንቋ በ7 ቀን ውስጥ አዘጋጀም። ዕዝራም የእግዚአብሔርን ቃል የሚናገሩ መጻሕፍቶችን ሲያዘጋጅ ወተትና ውሃ በአንድ ጽዋ ተቀላቅለው አንድ እንዲሆኑ ለየብቻቸው በሕሊናው ተጨመሩ እንጂ ተለይተው አልቀሩበትም። በዚህ ሁኔታ ዕዝራ የሕሊናውን ምኞት ፈጽሞ ከእግዚአብሔር ዘንድ በተሰጠው ምስጢር በትጋቱ 44ቱን መጻሕፍተ ብሉያትን አዘጋጀም። ለሦስትነቱና ለአንድነቱ ክብርና ምስጋና ገንዘቡ የሆነ እሱ ለነቢዩ ዕዝራ ምስጢርን እንደገለጠ ለእኛም የመለኮቱን ምስጢር ይገልጽልን ዘንድ እንዲሁም የመንግሥቱን የቸርነቱን ገናንነት እንናገር ዘንድ ከዛሬ ጀምሮ እስከ ዘላለሙ ይግለጽልን፣ አሜን።